ሰንበተ አይሁድ አለችና ከዚያ ሲለይ እንዲያውስ ያውንስ ቢሆን እንዲያውም በከንቱ አንዱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቀዳሚት በሰርክ ይወጣል፣ ሰኞ በነግ ይወርዳል። እንደዚህ እያለ እስከ ዕለተ ምጽአት ድረስ ይደርሳል። ጌታችን የሚመጣ በዕለተ እሑድ ነውና በዚያው እንደወጣ ይቀራል። አሜሃ ተፈጸመ ፍስሐ ለቤተ ክርስቲያን በአማን ተፈጸመ እንዲል እሙነ ተፈጸመም ይላል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። እመቤታችንም ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ቀደም ብሎ ከመጣች ለምን እንደዚህ ትለዋለች ቢሉ ጥቂት የወይን ጠጅ ጠጥቶ እረፍት ሽቶ እንደተዋት አውቃ። እመቤታችንም እስመ በከመ ዛቲ ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት፣ ዕለቲቱ ከዕለታቱ ሁሉ እንድትበልጥ ምስጋናው ከምስጋና ሁሉ ይበልጣልና ወድሰኒ አለችው። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ከዚህ በፊት በአፋ ባሉ እየመሰለ ሲያመሰግናት መጥቶ ነበርና ከእንግዲህ በኋላ ግን በውስጥ ባሉ በንዋየ ቅድሳት፣ በመሶበ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ቅድስት አለ ከስድስቱ ዕለታት ለይቶ አክብሯታልና። በዕለተ እሑድ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን የምታማልጅ እመቤታችን የሥላሴ ባለሟልም ተባልሽ። ከተለዩ የተለየሽ ከተከበሩ የተከበረሽ ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙራ ዘቅጠ ተፈሩ መስልስተ እንዲል። እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ ጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና። በአጻብዒሁ ለእግዚአብሔርም አለ። አሁን ጌታ ብራና ዳምጦ ብር ቀርጾ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ ቃሉ በግብረ አምላካዊ ስለተገኘ ነው እንጂ። የቀደመ ስሙን በፊደል ነገረን፣ ኢታምልክ ባዕደ አምላከ ዘእንበሌየ ብሎ። አንድም ደገኛ ስሙን ነገረን፣ ቀዳሚሆሙ ለአሕዛብ አማሌቅ እንዲል። አንድም ከስመ ሥጋዌው የቀደመ ስሙን ነገረን። ሊቅ ከሆነ ሳይተረጉም አይሄድምና ይህችውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። አሮንንና ሖርን ከተማውን አስጠብቆ ኢትትሀከኩ ምንም ምን ቢነሳባችሁ ግርግር አትበሉ ብሎ ኢያሱን አስከትሎ ወደ ደብረ ሲና ሄደ። ኢያሱን ከእግረ ደብር ትቶ እሱ ከላይ ወጣ። ስድስት የእሳት መጋረጃ ተጋርዶ አገኘ። ከስድስተኛው አልፎ ስድስቱን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34 ቀን 570 ወነበቦ ሲነግረው ሰንብቷል። ስድስቱን ቀን በልቡናው ሲስልበት ሰንብቷል። 40 ቀን ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ፣ ወዘይጸብኡ ጸረነ እስመ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ የኤርትራ አስጥማውም እንደሆነ፣ ወደ አማቶቹ ሀገር ወደ ምድያምም ሄዶ እንደሆነ፣ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥላውም እንደሆነ የሆነውን አናውቅም ቀረ። በፊት በፊታችን የሚሄዱልን ጠላቶቻችንን የሚያጠፉልን ጣዖታትን አሰራልን አሉት። ሙሴም አሮንም አይሆንም ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገሉኛል፣ ባደርገውም ፈጣሪ ይጣላኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቀናይ እንደሆነ አምላክም በአምላክነቱ ቀናይ ነውና። እስመ አነሂ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል ያም ይላል። እንዲያውም ከግብፅ ያወጣችሁትን ጌጣችሁን አምጡ አላቸው። እንዲህም ማለቱ እስራኤል ገንዘብ ወዳጆች ናቸውና ዛሬ ነግ ሲሉ ወንድሜ ሙሴ ይመጣል ከጠብ እድናለሁ ብሎ ነው። እነርሱን ግን ሰይጣን አነሳስቷቸዋልና ወንዶችም ሴቶቹም ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍሮ በዚያ ውስጥ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ሁለት አልህምት ሆኖ ተነሳ። ይህስ ምታት ይመስላል፣ በዚያውም ላይ ይድበለበላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ጎኑን የወርቅ፣ አንድ ጎኑን የብር፣ አንድ ቀንዱን የወርቅ፣ አንዱ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አምላኮቻችሁ እሊህ ናቸው። ዮም በዓለ እግዚእ፣ ጌሰም በዓለ እግዚእ፣ በዓሉን ነግ ሰልስት ታከብሩታላችሁ ብሎ ሰጣቸው። በፍና ተሳልቆ ነው። እነርሱም ተቀብለው ይወድቁ ይነሱ፣ ይሰግዱ፣ ይዘፍኑ፣ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጠብ በዚህ ጊዜ ተጀምሯል። ሕዝቤ ይላቸው የነበረ ሕዝብከ አለው። አባት ልጁን ልጄ ሲለው ኖሮ በተጣላው ጊዜ ይህ ልጅሽ እንዲህ ያደረገኝ እንዲለው፣ ኅድገኒ ትስዮሙ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡድ፣ እነዚህን ተወኝ ላጥፋቸው፣ አንተን በብዙ ወገን እሾምሃለሁ አለው። ሙሴም ቸር ነውና እነሱንስ ከምታጠፋቸው እኔን ከባለሟልነት አውጣኝ አለው። እንከሰ አፍጥን ወሪደ ወሪደከ ኰንን፣ እንኪያውስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ስራ ቅጣ ብሎ አስሩም ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱን ከእግረ ደብር አስከትሎ ሲሄዱ ከከተማው በር ደረሱ። ከከተማው በር ቢደርሱ መሥዋዕተ ጣዖቱን አቆመ ቢደርሱ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ፣ አሕዛብ በጠላትነት ተነስተውባቸዋል መሰለኝ አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል አላ ድምፀ ፋይሉ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ አይምሰልህ፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አቁመው ሲል ነው። ቢደርሱ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ጣዖቱን መሥዋዕተ ጣዖቱን ሰውተው መስዋዕቱን ተረፈ መስዋዕቱን በልተው ሲሰግዱ ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላቶች ከእጁ ወድቀው ወድቀው ተሰበሩ። አንድም ተበጣጥሶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ቢመታው ሁለቱም ተሰበሩ። እነዚያን ያንን የተሰበረውን ከፈሳሽ ወንዝ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያደረበት በከንፈሩ በግንባሩ እየተቀሰመ ተገኝቷል። ያንን ምልክት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ ልጅ ለአባቱ አይራራ ብሎ 3000 ሰው አስፈጅቷል። አንፈስክሙ ወደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። ከዚህ በኋላ ሙሴ በተሰበሩት ጽላት አዘነ። አዘንክን አለው። አዎን አዘንኩ አለው። ቀር ከመ ቀዳሚ፣ እንግዲያውስ እንደቀደመው አድርገህ ቅረጽ አለው። እንደቀደመው አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተገኝቷል። ይህ ምሳሌ ነው። ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የሥጋው ቃል ሁለት መሆናቸው የነፍስ የሥጋው እኒያ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ ቃሉ በግብረ አምላካዊ እንደተገኘ፣ ቃሉ በግብረ አምላካዊ እንደተገኘ ዋሕድ ቃለ እግዚአብሔር በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያልነው ይህ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለአዲስ ኪዳን ለምድረ ርስት፣ ለብሉይ ኪዳን ለምድረ ርስት፣ ለአዲስ ኪዳን ለወንጌል። አንድም ለብሉይ ኪዳን ለኦሪት፣ ለአዲስ ኪዳን ለወንጌል አስታራቂን ሆነ።
በውኅዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለው ክዒው አላለም። ውሒዝ በመላው ነው፣ ክዒው አንድ ወገን ነውና። አንድም ውሒዝም ክዒውም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢት ነዛኅክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪት ወኵሎ ግበሪሆሙ ያለው ነው። ግበሪያም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ ከጌታ ጎን በቀኖት በአክሊለ ሦክ የፈሰሰ ደሙን መላእክት በእጃቸው ተቀብለው በዚህ ዓለም ረጭተውታል። እስከዚህ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታል። ዛሬ ቤተ ክርስቲያን የሚተከል መንፈስ ቅዱስ ባወቀ የጌታ ደም ከነጠበበት ነውና። አንድም ጳልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነርሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል፣ ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ጳልቃ ጣልቃ የጌታ፣ ገላግልቱ የአዳምና የሔዋን፣ ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በነፍስ ሕያዋን አድርጎ በልጅነት አክብሮ በገነት አኑሯቸዋል። የፍቅር የፈጸምን መስሏቸው ፊቱን ይጠቁታል ማለት አዳምና ሔዋንም አምላክነትን ሲሹ ተገኝተዋል፣ ይሰሟል። ጠቅቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አምላክ አዳምንና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
መጽሐፍ ለሚመጣውም ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ሁልጊዜ ንጽሕት አምላክን የወለድሽ እመቤታችን፣ ስለዚህ ሁላችን እናገንሻለን፣ እናከብርሻለን፣ እጹብ እጹብ እንልሻለን፣ በፍጹም ምስጋና እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ኩሎ ጊዜ ንስእል ነው። ዘወትር ዓይነ ልቡናችንን ወደ አንቺ ሰቅለን እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘይነቅዝ ይትሜሰል ለነ ዘእግዚአብሔር ቃል ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፍአ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይኸውም ምሳሌ ነው። ታቦት የእመቤታችን ዕፅ የአብርሃም ዘግቡር አለ ከአብርሃም ባህርይ የተገኘች ሲል ዘኢይነቅዝ አለው አብርሃምን በኃጢአት በክህደት የማይለወጥ ሲለው ነው። አንድም ታቦት የጌታ ዕፅ የእመቤታችን ዘግቡር አለ ከእመቤታችን ባህርይ የተገኘ ሲል ዘኢይነቅዝ አላታ እመቤታችንን በኃጢአት በክህደት የማትለወጥ ሲል ነው። አንድም ታቦት አይለወጥም የጌታ ዕፅ የአብ ዘግቡር አለ የመለኮት ነውና ያልተመቸ ዘኢይነቅዝ አለው አብን ዘኢይመውት ወዘኢይትዌለጥ ሲለው ነው።
መለኮት ንጹሕ።
ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ ነው።
ዘአልቦ ሙስና።
በመለኮቱ እልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋር ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለዕፅ ነው። በታቦቱ ፊት ነገራት። አንድም ራሱ ነገራት። ቃል በቃሉ ተናገራ። ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል አንድም በመልአኩ ቃል ነገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ ለኪነ ጥበብ ቅዱስ።
ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይደንቃልና ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋሃደ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስእለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ቆርጠህ አምጥተህ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው መግጠሚያ አበጅለት። የመግጠሚያውንም ቁመቱን 2 ክንድ፣ የመግጠሚያውንም ሞላልነቱን 2 ክንድ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ፈለግ አውጣለት፣ በውስጡ ብፅብፅ ወርቅ አኑርበት። ሁለት መሎጊያ አራት ቀለበት አበጅለት። በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት። ይህም ምሳሌ ነው። ታቦት ይህም ምሳሌ ነው። ታቦት ይህም ምሳሌ ነው። ታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገዋል። ይህ ከአዳም ጀምሮ እስከ ኖህ ያለው ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን አርያ ድንግል አመረ ኖህ የመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገዋል። በዚህ ይህ ከኖህ ጀምሮ እስከ ሙሴ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን አርያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ወርዱን 2 ክንድ ከስንዝር አድርገዋል። ይህ ከሙሴ ጀምሮ እስከ ጌታ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን አመረ ኖህ ጽላተ ሙሴ ምሳሌዎቿ የሚሆኑ አማናዊት ድንግል የመገኘቷ ምሳሌ ፈለገ ማኅፀኗ በውስጡ ብፅብፅ ወርቅ አኖርበት አለ። በእመቤታችንም ሁከት መንፈሳዊ አይታጣምና ላዩ የንጹሐን አበው ታቹ የቅዱሳት አንስት ሁለት መሎጊያ የወርኒና የሶፊያ ባስልዮስን ቅድስት ድንግል ማርያም እኔን በምትስልበት ሁሉ እነዚህን አትለይብኝ ብለዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩዋትምና ምስማኩና ምስማኩ የሐናና የኢያቄም በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለ።
የቀድሞ የብሉይ ሊቀ ካህናት ከምሳል ከአዕናቅ ድምፅ ሰምቶ ወጥቶ ለሕዝቡ ይነግራቸው ነበር። እመቤታችንም በመልአከ ዑቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአከ ብስራቷ ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ሥጋ ኮነ እያለ ሲያስተምር የመሰማቱ ምሳሌ። እግዚአብሔር በፈጠራቸው አምሳል፣ በእግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም መቅደስ ለሊሁ እግዚእነ ኢየሱስ ክርስቶስ ይላል። አማናዊ ቤተ መቅደስ 9 ወር ከ5 ቀን በማኅፀኗ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ከልማደ አንስት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነም ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ደጋጉን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ረቂቅ መናን በውስጧ የያዘሽ ንጹሕ መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው። ወግበር ቆጽለ ወርቅ ረቃቀ ወግል ሎቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ ባፋ ለብጠው፣ በውስጡ ዘመን ሳትደካ አንድ ጎሞር መና አኖርበት ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ፣ በውስጡ ዘመን ሳትደካ አንድ ጎሞር መና አኖርበት አለ። ጌታም ሰው ሲሆን ያለመመርመሩ ምሳሌ። እስመ እንዘ ሰብእ መኑ ይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው።
ወሀቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዘላለሙ ሕይወትን የሚያድል ወሀቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሀቤ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅተመ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ዘወትር የሚሆን ፋናን የወሰንሽ ተቅዋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትገብእ ውስተ መሬት ባለ ጊዜ ባእ፣ ወትቀብኣ በደመ ፒሳ ባለ ጊዜ ቅባእ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው አለው። በሀገራችን አንዱ መክሊተ ወርቅ 1000 ከ28 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃተቶ፣ ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አበጅለት፣ ሰባተኛውን ስርወ ዕፅ አድርገው። በስርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አበጅለት፣ በታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይኸውም ምሳሌ ነው። ተቅዋም የዘመን ከአንድ መሸቢያ የዘመነ አበው፣ ከፍ ብለህ በአንድ መሸቢያ ቃተቶ አለ። በዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም፣ መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንት የዘመነ ነገሥት፣ ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አበጅለት አለ። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፏል። መጻሕፍት ተጽፏል። ስድስት አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛው መጻሕፍተ ነቢያት፣ ሥርወ ወንጌል፣ በሥርወ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልንም ሳይዝ የሚተረጉም መጽሐፍ የለምና። እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ ስድስቱን አዕጹቅ እንዲገልጻቸው መምህራንም ያልተመለሰውን መልሰው ያልተመሰለውን መስለው ተርጉመው የመጻሕፍት ምስጢራቸውን የመግለጻቸው ምሳሌ። አንድም ስድስቱ አዕጹቅ የምእመናን፣ ሥርወ የጌታ፣ ዘይት የመንፈስ ቅዱስ። በሥርወ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቅዋም የእመቤታችን፣ ሰባት አዕጹቅ የፍጹም ክብሯ፣ እስመ ኍልቁ ሰብዐቱ በኀበ ዕብራውያን ፍጹም ውእቱ እንዲል። ምንባረ ፈትል የማኅፀኗ፣ ፈትል የትስብእት፣ ማፈኛ መኮስተሪያ የማኅተመ ድንግልናዋ። ይህንን በሱባኤ ቢገቡት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዘመን የመኖሯ ምሳሌ። በሀገራችን አንዱ መክሊተ ወርቅ 1000 ከ28 ወቄት ወርቅ ይሆናል አለ። በ1000 ከ28 ዘመን የእመቤታችን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። አንድም ተቋም አይለወጥም የዘመን፣ ተቋም አይለወጥም የዘመን። ሰባት አዕጹቅ የሰባቱ ዕለታት፣ ሥርወ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት። በሥርወ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ከወዲያ ሦስቱን ዕለታት ከወዲህ ሦስቱን ዕለታት የማብራታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በቀቢጸ ተስፋ በድንቁርና ለነበርን ለእኛ እውቀትን ገለጸልን። አንድ ገጽ በማለፍ ሞት ባመጣው ምስል ሞትን በመምሰል ለነበርን እኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበርን ልጅነት፣ በኃጢአት ለነበርን ስርየት፣ በክህደት ለነበርን ሃይማኖት ተሰጠን። ኃጢአትን ጽልመት ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመርበት ፍዳው ይጸናልና ሐተታ በሁሉም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
በምስጢሮቱ ቅዱስ።
መንፈስ ቅዱስ በገለጸው ሥጋዌ።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል፣ እግረ ነፍሳችንን ወደ መንግሥተ ሰማያት ታቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት 2 ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው በውስጥ በአፋ በወርቅ ለብጠው ህለተ ወርቅ አውጣለት፣ ሁለት አቅርንት አበጅለት። ፍሕሙን አምርተህ ሲን ሰንደሮስ የሚባል ነጭ ዕጣን አለ። ያንን አምጥተህ ከምሳሉ ጋር አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ ይኸው ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ፣ ቢከፍል ቢያነጻ ቢያዋህድ መንፈስ ቅዱስ ነውና። ሁለት አቅርንት የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የሥጋ ወደሙ፣ ፍም የመለኮት፣ ዕጣን የትስብእት፣ እንዲህ ግን ስለሆነ ዘያጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ይለዋልና ወአስተፍሣሕከ ባዕልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመር። ተሰብስበው ወደ ሙሴ ሄደው ሙሴ ከእኛ ኃጢአት ክፋት ከእግዚአብሔር ምሕረት ቸርነት አይለይምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው አለው። ሄዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑ የማይናኝ ሆኗል። አክሥአ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል ቀድሞ የልጅ ለአባት ያልፍ ነበር። ከእመቤታችን በኋላ ግን የማያልፍ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ሳለሽ እንዲጠብቅሽ እንዲንከባከብሽ የተሰጠሽው ማዕጠንተ ወርቅ አንቺ ነሽ። አንድም ከቤተ መቅደስ ሳለሽ ቡሩክ ወልድ ሥጋሽን የተዋሃደ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ላሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይ ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን በጎ ርግብ መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእርሱ ርግብነት የእርሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ መዓዛ፣ ጽጌ እርሷ መዓዛ ልጇ ነው። አንድም ጽጌም መዓዛም እርሷ ናት ብሎ ዘመዓዛሃ ሠናይ ይላል። ንጽሕናዋ ቅድስናዋ ያማረላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት ዘእምሥርወ እሴይ።
ከእሴይ ስር ከእሴይ ባህሪ የተገኘች በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት፣ ጉንዱ እሴይ ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሳቀይዋ ማየ።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንትኒ ኦ ወላዲተ ክርስቶስ አምላክ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን አንቺም እንደ እርሷ ነሽ። ይህስ እንደምን ነው ይሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣምና አንድ ጊዜ የተነሳንባቸው እንደሆነ ለሕዝቡ የምቀኝነት ይመስላቸዋል። ዛሬ እኛ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ኋላ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሄደው ሙሴን፣ ሙሴ ምነው እኛን አባታችን ሌዊ አይወልደንምን? ሹመት በተርታ ሥጋ በገበታ እንዲሉ የአሮን ሹመት አሰጠን አሉት። ምነዋ አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እርሱ የተሾመው ከእግዚአብሔር አግኝቶ ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙት አላቸው። እነርሱም ይህስ ማድላት ይመስላል ብለው ሄደው ታላቅ ታላቅ ጽና እያስፈጁ 250 ያህል ሆነው ዕጣን ብዙ ብዙ ዕጣን እያስገቡ ሊያጥኑ ገቡ። ገብተው ሲያጥኑ ጢሰ ቅታሬው ሰውነታቸውን ሳይነካ ልብሳቸውን ሳይነካ ለሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ሲሆን ምክር ለማጽናት እኛ ጸንተናል እናንተም ጽኑ ለማለት ሲሄድ እግረ መንገዱን ወደ ሲኦል ተቆልቁሏል። ወደ ሲኦል ተቆልቁሏል። ጌታ አሮንን ጽናው መጫሪያ ይሁን፣ ልብሰ ተክህኖ በታምራት የከበረው ነውና ከደብተራ ኦሪት አግብተህ አኑረው። ወተቀደሳ ነፍሳቲሆን በንዋያቲሆን እንዲል እነርሱን በልብሳቸው እየጠቀለልክ እያወጣ ጣላቸው አለው። አውጥቶ ጥሏቸዋል። መሳፍንቱን መሬት ተከፍቶ ውጧቸዋል። የቀሩት እስራኤል ከፊሎች ግማሾች ዘመዶቻችንን ከሰማይ እሳት ወርዳ እንዳታቃጥላቸው፣ ግማሾች ዘመዶቻችንን መሬት ተከፍቶ እንዲውጣቸው የሚያደርጉ እኒህ ሙሴ አሮን አይደሉምን? ኑ ንገሮሙ በእብን፣ ኑ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። ሙሴ አሮን ተሯሩጠው ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አድኗቸዋል። እነርሱም ያንን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ተመልሰው ሄደዋል። ጌታ አሮንን እስከ መቼ ድረስ እንዲህ እየሮጥክ ትገፋዋለህ? ከቤተ ይሁዳ የተወለደውን ከቤተ ይሁዳ የተወለደውን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ክህነት ካንተ እንዳይወጣ ከዚያ ላይ ምልክት አሳይሃለሁ አለው። ከቤተ ይሁዳ የተወለደውን በትር በትሩን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከአሮን በትር ላይ የአሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ ተገኝታለች። እመቤታችንም ከቤተ መቅደስ በገባች በ12ኛው ዓመት ፍሬ ሕይወት ጌታን ጸንሳ የመገኘቷ ምሳሌ።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድርብን።
ለኪ ይደሉ ዘእምኵሉ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልዕተ ጸጋ ምልዕተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ ከሊቃነ ጳጳሳት ይልቅ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያትሳ አይለምኑልህም ትይኝ እንደሆነ ከነቢያትም ይልቅ አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ሐዋርያትሳ አይለምኑልህም ትይኝ እንደሆነ ከሐዋርያት ይልቅ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰብዓ አርድእትሳ አይለምኑልህም ትይኝ እንደሆነ ከሰብዓ አርድእትም ይልቅ አንቺ ትበልጫለሽ።
ለኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ኪሩቤል ሱራፌልስ አይለምኑልህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት ግርማ ላንቺ አለሽ። መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በደቂቀ አዳም በመላእክት፣ ባለሟልነት በሥላሴ።
አንቲ በአማን ምክሐ ዘመድነ።
ኧረ ይህን ሁሉ ምን ያሰኝሻል? ጥንቱን ሰው ያለ ወገኑ ይሆናል? በእውነት እመቤታችን የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ አንቺ ነሽና።
ወሰአሊተ ወልደ ለነፍሳቲነ።
ለነፍስ ለሥጋችን ድነት ልትለምኝልን ላንቺ ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አምነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም አንድነቱን ሥጋዌውን በማመን፣ አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ሞቱን፣ ስቅለቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ፣ አንድም ሃይማኖቴ ግብዝ ነው አባቴ ታናሽ ነው የሚል የለምና፣ ነገር ግን እርሱ በሚወዳት በቀናች በጸናች በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ክብሩን ይሰጠን ያሳድርብን ዘንድ።
ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት እንዳለፈው ይህን ተናግሮ ሲፈጽም እንደ ቀድሞ ዝም ብለው አታርግም። ውዳሴን ከቅዳሴ ቅዳሴን ከውዳሴ አንድ አድርጎ ያደረሰ ይኸውን አንተ ያነበበ የተረጎመውን የሰማ ያሰማውን አንተ ከገባበት ውሳጤ መንጦላዕት አገባዋለሁ ብለህ ቃል ኪዳኑን ነግራው ተስፋውን ሰጣው ታርጋለች። እርሱም ተባርኮ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊያ መላእክት በዐቢይ ስብሐት እንዲል። ጊዜው ነግ ነበርና በዕዝል በግዕዝ በአራራይ እየመሰለ ሲያመሰግናት አድሯል። አንድም እሷ መልስ እያለች ስታስደርሰው አድራለች። ዜና ሞቷን ከዚህ ይናገሩታል። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። ጌታን ጸንሳ ሳለ 9 ወር ከ5 ቀን፣ ከጌታ ጋር 33 ዓመት ከ3 ወር፣ ከቤተ ዮሐንስ 15 ዓመት። ይህንን ቢገጥሙት ወይም ቢደምሩት 64 ይሆናል። እመቤታችን 64 ዘመን ሲሆናት ጥር በገባ ወይም በባተ በ21 ቀን በጥር አርፋለች። ዘመኑ ዘመነ ሉቃስ ነው። ያን ጊዜ ጥር ሰኞ ይብታል። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ ከሰኞ እስከ ሰኞ 22፣ አንዱን ቀን ታግሶ በጥር በ21 ቀን እሁድ አርፋለች። ሐዋርያት ባጎበር አድርገው ወደ ቤተ እግዚአብሔር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ከዚች የተወለደውን ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩት ኖሩ። ደግሞ ዛሬ ይችን ሞተች፣ ተነሳች፣ አረገች እያሉ ይህን ዓለም ሲያውኩት ሊኖሩ አይደለምን? ኑ ናውያ በእሳት፣ ኑ በእሳት አቃጥለን እንግደላት ብለው ተሰብስበው መጡ። ታውፋንያ ይለዋል፣ ኃይለኛ ነው። ተራምዶ የአልጋውን ሸንኮር ያዘው። መልአኩ በረቂቅ ሰይፍ ቀጥቶታል። ሐዋርያትም ተበተኑ። እመቤታችንን መልአኩ ወስዶ በገነት ከዕፀ ሕይወት ስር አኑሯታል። ያንንም ከሃዲ ቅዱስ ጴጥሮስ ጸልዮ አድኖታል። ስለምን ቢሉ ምክንያት ለመሻት ሐዋርያትን እንጂ የምንጣላቸው እንዲህ እያደረጉን ነው እንዳይሉ፣ እንዲህ እያደረጉን ነው እንዳይሉ ቅዱስ ዮሐንስ መጥቶ እመቤታችን እንጂ በገነት ከዕፀ ሕይወት እግር ስር አለች አላቸው። እንዴት እሱ አይቶ እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ይገባሉ። ነሐሴ ጥር በባተበት ሰኞ ይብታል፣ ሰኞ ይብታል፣ ሰኞ ይገባሉ። ከሰኞ እስከ ሰኞ 8፣ ከሰኞ እስከ ሰኞ 15፣ አንዱን ቀን ታግሶ ከሰኞ አንዱን ቀን ታግሶ በእሁድ በ14 ቀን እሁድ አምጥቶ ሰጥቷቸው እሁድ ቀብረዋታል። ዕለቱን ተነስታለች። ከመ ትንሣኤ ወልዳ የሚያሰኛት ዕለቱን ነው እንጂ ሦስተኛውን ቀን አይሻም። በሦስተኛው ቀን ሰኞ ማክሰኞ ተነስታለች የሚሉም አሉ። ቅዱስ ዮሐንስ ያን ጊዜ አልነበረም። ወደ ሀገረ ስብከቱ ወደ ሀገረ ህንደኬ ሄዶ ነበርና ተመልሶ በደመና ተጭኖ ሲመጣ እመቤታችንን ስታርግ አገኛት። መላእክት እመቤታችን እንጂ ናት አትሰግድም አሉት። ወፈቀደ ይደቅም ደመናሁ ይላል። ከደመናው ወልቆ ሊወድቅ ወደደ። ስለምን ቢሉ ቀድሞ ጌታዬ ከትንሣኤው ለየኝ፣ ደግሞ ዛሬ እሷ ከትንሣኤዋ ትለየኝ ብሎ። እመቤታችንም አይዞህ ይህንንም ዕርገቴን ያየህ አንተ ነህ እንጂ ሐዋርያትስ አላዩም፣ እንካ ብላ ሰበኑን ሰጥታ ሰደደችው። እርሱም ተቀብሎ ሄዶ ከሐዋርያት ጋር ጥቂት ተጨዋውቶ የእመቤታችን ነገር እንደምን ሆነ አላቸው።
እርሷንስ አግኝተን ቀበርን ሞታ ቀበርናት አሉት። መቼ ሞተች በጥር፣ መቼ ቀበራችኋት በነሐሴ? ሞት በጥር በነሐሴ መቃብር ብሎ ዘበተባቸው። ቅዱስ ጴጥሮስ ጥንቱንም አንተ መጠራጠር ልማድ ነው፣ ቀድሞ የጌታን ትንሣኤ ብንነግርህ አላምንም ብለህ እጅ ከእሳት እንደገባ ጅማት እር ኩምትር ብሎ ነበር። ደግሞ ዛሬ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ አጥበን ገንዘን የቀበርናት እኛ ሳለን አልሞተችም ትላለህ? ምን አንተ ብቻ ተጠራጥረህ ትቀራለህ? ሁላችንንም ታጠራጠራለህ እንጂ ብሎ ወነሥአ ምክራዮ ይላል። ዶማውን አንስቶ ይቆፍር ጀመረ። እርሱም ድል የሚነሳው ነውና ጸጥ ብሎ ይመለከተዋል። እሱም ድል የሚነሳው ነውና ጸጥ ብሎ ይመለከተዋል። ቢቆፍሩ አጧት፣ ደነገጡ። አታምኑኝም ብዬ ነው እንጂ እመቤታችንን ስታርግ አግኝቻታለሁ እንኩ ብሎ ሰበኑን ሰጣቸው። እነርሱም ተቀብለው አዎ ትክክል ነው፣ የገነዝናትም በዚህ ነው ብለው አምነዋል። በዓመቱ እንዴት ቶማስ አይቶ እኛ ሳናይ እንቀራለን ብለው በነሐሴ ቀኖና ይገባሉ። ያን ጊዜ ዘመኑ ዘመነ ዮሐንስ ነው። ያን ጊዜ ነሐሴ ረቡዕ ይብታል። ከረቡዕ እስከ ረቡዕ 8፣ ከረቡዕ እስከ ረቡዕ 15፣ ሐሙስ 16፣ በ16 ቀን እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኢ ቄስ፣ እስጢፋኖስን ሰራዒ ዲያቆን አድርጎ ቀድሶ ቆርቦ አቅርቧቸዋል። ወተቄረበት በእደ ወልዳ ይላል። እመቤታችንም ቆርባለች። ከዚህ በኋላ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምሕር ለኪ ብሎ ለእመቤታችን፣ ለዘጸውዐ ስመክሙ ወለዘገብረ ተዝካረክሙ ብሎ ለሐዋርያት ቃል ኪዳኑን ሰጥቷቸው ሰማየ ሰማያት አርጓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ውዳሴዋን እንደፈጸም ያብዛልን። በረከቷ ረድኤቷ በእኛ ላይ አድሮ እድሜ ያድርግልን። አቡነ ዘበሰማያት።
ድንግል ለዮሴፍ ለተቃርቦ ወብእሲት የታጨሽ አይደለም። አንድም ለተቃርቦ ብእሲ ወብእሲት፣ አንድም ለዮሴፍ የታጨሽ ለተቃርቦ ብእሲ ወብእሲት አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ይጠብቅሽ ዘንድ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆኗልና፣ አንድም ንጽሕና ክፍልሽ ሆኗልና። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይቺ ብላቴና አቅመ አንስት አደረሰች። እርሷን ያለ ብላቴና ቤተ መቅደሳችንን ያስተራኩስብናል። በዚያውም ላይ ጠረጠርናት። ሄደህ ያለችውን አድርግላት አሉት። ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ጌታ እግዚአብሔርም ስራውን ያለ ምክንያት አይሰራውምና ከቤተ ይሁዳ ሚስት ሚስቱ የሞተችበትን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ላይ ምልክት እሰጥሃለሁ፣ ለዚያ ስጣት አለው። ቢሰበስብ 1900 ከ85 በትር ሰበሰበ። በዚያ ወራት ሕልቀተ አንስት ሆኖ ነበርና ያንን በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኝቷል። ርግብም ወርዳ አርፋበታለች። ዕጣም ቢጥሉ ለእርሱ ደረሰ። እንደ ሶስት ምስክር ልማ በሥሉስ ጥፋ በሥሉስ እንዲሉ በዚያም በዚያም ብሎ ለአንተ ደረሰ። ግብር ገብተን የሰጠንን ግብር ገብተን እስከምንቀበል ድረስ ወስደህ ጠብቃት አሉት። አይሆንም አለ፣ አይሆንም አለ። ይህማ ናዳብ አብዩድን ባላወቁት ኃጢአት እንደቀሰፋቸው ይቀስፋል አሉት። ተቀብሎ ይዟት ሄዷል። እርሷን ከተቀበለ በኋላ ወደ ግብረ ዓለም አልተመለሰምና እንዲህ አለ።
እስመ ከማሁ ኮነ ወሶበ ርእየ ንጽሕናኪ ለልዑል እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአኩ ቅዱስ ገብርኤልን ልኮ ወደ አንቺ ሰደደ። መልአከ ጽልመት አለና ብርሃናዊ፣ ሌላ ተርታ መልአክ አለና ዘስሙ ገብርኤል አለ። ይህስ እንደምን ነው ቢሉ ጌታ መላእክትን ማእምራን ለባውያን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ። እነርሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጥረ ወሚመ እምካልእ ተባብለዋል። ዲያብሎስን ከሁሉ አልቆ ዲያብሎስን ቅሩበ እግዚአብሔር አኃዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢያይ ድምፅ ሰማ፣ ወደ ታች ቢያይ፣ ወደ ላይ ቢያይ ድምፅ አጣ፣ ወደ ታች ቢያይ እንዲህ ሲሉ ሰማ። ዝም ብዬ አምላክነቴን ለሌላ እሰጣለሁ ፈጠርኳችሁ ልበል ብሎ አሰበ። አሰበውም አልቀረ፣ ፈጠርኳችሁ አላቸው። መላእክትም ማእምራን ለባውያን አድርጎ ፈጥሯቸዋልና በማዕረግም ቢሆን እኛ ከበታቻችን ያሉትን አልፈጠርናቸው፣ እንደምን ፈጠርናቸው ይሉናል፣ ፈጠርኳችሁ ይለናል። እስኪ ፈጥረህ አሳየን እንበለው ብለው አሰቡ። አስበውም አልቀሩ፣ ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢያስገባው ፈጀው ወይ አለ። ጌታ በእቡ ፈውሶታል። እርሱም ውሳጣዊ አምላክ ቢሆን ነው እንጂ አፋዊ አምላክ ቢሆንማ ምን ስታደርግ ነው ባላለኝም ነበር ብሏል። ይህንንም ያለበት ልቡን ተሰምቶታል። በዚያም ጊዜ መላእክት ከሦስት ተከፍለዋል። ግማሾቹ እውነት ነው ብለዋል፣ ግማሾቹ ይሆንን አይሆንን ተባብለዋል። ሀልዎተ እግዚአብሔርንም ያላወቁ አሉ። ዋሕዶሙ መልአከ ሰማይ ዘስሙ ገብርኤል ይላል። ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ ጸጥ ባደረጋቸው ጊዜ ሑር አብስራ ለወለተ ኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው ነው ያሉትን ከእርሱ ጋር ባደረው ጨለማ ጠቅልሎ እንጦርጦስ አውርዷቸዋል። ሊሆንን አይሆንን ያሉትን በዚህ ዓለም ትቷቸዋል። ሀልዎተ እግዚአብሔርን ያላወቁትን በአየር ትቷቸዋል።
ወይቤለኪ።
እርሱም መጥቶ እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ይከለክልሻል። አንድም
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ሥጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምጽንዓሁ። ጸነስኪ እንዘ ኢይትጋባእ።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምጽንዓሁ፣ የአብ አካላዊ ቃል ከአባቱ ዕሪና ሳይለይ
ጸነስኪ እንዘ ኢይትጋባእ።
ከባሕርዩ ሳይወሰን
ተዐቍረ ውስተ ማኅፀንኪ።
ተጸነስኪዮና ተዐቍረ አንድ ወገን። ተሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
በሦስትነቱ ምንታዌ
ወኢይትዌሰክ በታሕቱ።
በሦስትነቱ ርባዔ ወኢይትዌሰክ በታሕቱ በአንድነቱ ምንታዌ ሳይኖርበት አንድም
ኢየሐጽጽ በላዕሉ።
ሥጋ ለቃል ምልአተ አካል ምልአተ ክብር ሳይሆነው
ወኢይትዌሰክ በታሕቱ።
ቃል ለሥጋ ሕጸጸ አካል ሕጸጸ ክብር ሳይሆነው
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦ ጥያቄ ወኢመጠን።
ልክ መጠን የሌለው የማይመረመር እሳተ መለኮት በማኅፀንሽ ተወሰነ። የጽንሷን ነገር ከዚህ ይናገሩታል። እመቤታችን ከቤተ ዮሴፍ ሳለች ከዕለታት አንድ ቀን ምንስ ቢሆን እኔስ ሴት አይደለሁም ብላ በአጭር ታጥቃ ገንቦዋን ነጥቃ ውኃ ልትቀዳ ወደ ወንዝ ወረደች። ወመጽአ ጽሙእ ከልብ ወሰደዳሁ ውእቶን አንስት ይላል። የተጠማ ውሻ መጣ፣ ሴቶች አባረው ሰደዱት። ምነው አታጠጡትም አለቻቸው። አንቺ ስራ ፈቲቱ አጠጪው እንጂ እኛስ ለባሎቻችን ለልጆቻችን እናስባለን። በዚያ ላይ እንደዚህ ያለውን ርኅራኄ ከወዴት አገኘሽው? ወይም እንጂ አምላክ ይወለዳል የሚባል ከአንቺ ይሆናል ብለው ዘብተውባት ሄዱ። በዚያ ወራት ማርያም ከምትባል አምላክ ይወለዳል እየተባለ ትንቢት ይነገር ነበርና የእመቤታችን የወርቅ ጫማ ነበራት። ዕቃዋን እንዳያረክስባት ጫማዋን አውልቃ በወርቅ ጫማዋ አጠጥተዋለች። ርኅርኅተ ልብ የሚያሰኛት አንዱ ይሄ ነው። አጠጥታው ስትመለስ ስለ ትሕትና መልአኩ ቅዱስ ገብርኤል ትፀንሲ ትወልዲ አላት። ቀድሞ እናትና አባቴን ያሳተ እኩይ ፍልስጣ እኔንም ሊያስተኝ ነው ብላ አትመልስለትም። ዝም ብላ ትሄዳለች። ሄዳ ገንቦዋን አስቀምጣ ገንቦዋን አኑራ ከቤቷ ተቀምጣ ሳለች ትፀንሲ ትወልዲ አላት። ይሄ ነገር ደጋገመኝ ደግ ነው መሰለኝ ከቤተ እግዚአብሔር ሄጄ ልረዳው ብላ ከቤተ እግዚአብሔር ሄዳ በወርቅ ወንበር ተቀምጣ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል። ሐሩን ከወርቅ ወርቁን ከሐር እያስማማች ስትፈትል ትፀንሲ ትወልዲ አላት። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር ርቱዕተ ወዘእንበለ ዘርእ እምድር ፅንሰ ወዘእንበለ ምት እምድንግል ፅንስተ። ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትወልድ ዘንድ እንዴት አድርጎ ይሆናል? እንዴት አድርጎ ይሆናል? እንዲህ ያለውን ነገር ከወዴት አገኘኸው? አለችው። አሁንም እመቤታችን እንዲህ ማለቷ ተጠራጥራ አይደለም፣ እኔ አላደርገውም ብላ ቁርጥ አድርጋ ስትናገር ነው። ይህንንም ሊቁ ዘንተ ትቤ ድንግል በእንተ ዘየዐርገ ሕሊና እጓለ እመሕያው ውስተ ልባ ብሎ ወስዶታል። ያንቺማ ጽንስ እንደ ሌሎች ሴቶች አይደለም። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድ ሥጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደው ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስ ነው። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በሕልቃቲሃ ወበርስዓቲሃ። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ እንኳ በእርግናዋ ላይ ጸነሰች፣ ልጅ አገኘች። ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን፣ መካን የሚሏት ኤልሳቤጥ እንኳ እነሆ ከጸነሰች 6 ወር ሆኗታል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ልምላሜ ሙቀት ከተለየ በኋላ እንዲወልዱ ማድረግ ለእግዚአብሔር አይሳነውምና። አንድም በኅቱም ድንግልና ጸንሶ በኅቱም ድንግልና እንዲወልዱ ማድረግ ለእግዚአብሔር አይሳነውምና። ነያ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ ይሳነዋልማ ብል ክደት ይሆንብኝ የለምን ብላ የእግዚአብሔር ባሪያው ገረዱ እነሆ እኔ አለሁ እንዳልኸው ይሁንልኝ ይደረግልኝ አለችው። ይህንን ቃሏን ምክንያት አድርጎ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ ተወሰነ። በምድራዊ እሳት ልንመስለው አይገባም። ለእሳት መጠን ልክ አለው። መጠኑ በእንጨቱ ልክ ነው። መለኮት ግን ይህንን ያህላል፣ ይህንን ይመስላል ሊባል አይቻልም፣ አይባልም።
አኮ ለውእቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
መለኮት ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ክበብ የለውም፣ አይኖረውም።
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ነው አይባልም።
አላ መንክር ውእቱ ወንቡር በአርያም ኀበ ኢይበጽሖ ኅሊና ሰብእ ወበእደ መላእክት አእምሮ።
የሰውና የመላእክት አእምሮ መርምሮ ከማያገኘው በአርያም በልዕልና ያለ መንክር ድንቅ ነው እንጂ።
አኮ ለውእቱ ለመለኮት ግድም ላዕል ወታሕት የማን ወፀጋም።
ለመለኮት ግራ ቀኝ ላይ ታች አለው አይባልም፣ የለውም።
አላ ውእቱ እንተ በኩሉ በኩሉ።
በአራቱ ማዕዘን ምሉ ነው እንጂ ወበኩሉ አለ የማዕዘን ማዕዘን አለና።
አኮ ዘቦቱ ለመለኮት ንሱት ወምስቱሉ።
ለመለኮት ሰፊ ሜዳ ጠባብ ሜዳ አለው አይባልም፣ የለውም።
አላ ውስተ ኩሉ በሐውርተ መለኮቱ።
በአገዛዙ በአራቱ ማዕዘን ምሉ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሰረት።
ለመለኮት በላይ ጠፈር በታች መሰረት አለው አይባልም፣ የለውም።
መሰረት አላ ጠፈር ውእቱ።